እንዲህ ቆይ ቀለል አድርገህ የምትይዛት ከሆነ
ከስር ማንሳት ነው ከበደ። በቃ
ቀሚስ ነው።
ይኸውልሽ።
እንዲሁም ፀጉሬ ያምራል ከፊት።
ናፈቁኝ እስከ ዛሬ ድረስ እንትን እያልኩኝ የኖርኩትኝ እንደዚህ ማለት አንዳንዴ በጣም የተጨነቃችሁበት የደረሰብኝን በደል ተደብድቤ ያለው እንዴት ኧረ ወይኔ ተደብድቤ ያለው፣ ተገርፌ ያለው፣ ተምን ያለው ያለውን ነገር እነግራችኋለሁ በቀጣይ ቪዲዮ። ሰላም፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። በጣም ከረጅም ጊዜ በኋላ ነው እንደዚህ ቪዲዮ ለመስራት ካሜራ ፊት ስቀመጥ። ሌላ ማለት በሙሉ ቪዲዮ እንደዚህ በጎን ሊያደርግልኝ አልቻለም። የስልክ ማስቀመጫ የለኝም እና ለጊዜው ግን በቃ ባለኝ ነገር ለምን አልቀርጽም ብዬ ነው። እንዴት ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ዛሬ በጣም ከረጅም ጊዜ በኋላ ነው እንትን ቪዲዮ ለመስራት የወጣሁት። አንደኛ የመጀመሪያ ዩቲዩብ ተዘግቶብኛል፣ ሶስት ዩቲዩብ ተዘግቶብኝ፣ ከዛ ደግሞ ክፍለ ሀገር ኢትዮጵያ ገብቼ ነበረ እና ኢትዮጵያ ልትገቡ ስትሉ እና ከገብታችሁ የሚያጋጥሟችሁን ነገሮች ከወዲሁ እንድትጠነቀቁባቸው ነው ልነግራችሁ የመጣው። እኔ እኮ ለእናንተ አስባለሁ አስባለሁ፣ እኔ እኮ አስባለሁ እና ማለት ነው። በዚህ አጋጣሚ ለአራተኛ ጊዜ ዩቲዩብ ከፍቻለሁ። Subscribe አድርጉኝ። እንግዲህ ተስፋ አንቆርጥም፣ ተስፋ አንቆርጥም በሚለው እየሄድን subscribe አድርጉኝ እና ወደ ሀሳቡ ሲሄድላችሁ ምን መሰላችሁ ሰዎች ቤተሰቦቼ፣ ይሄኛው ወንበር እንደ ድሮ ወንበር አይደለም። እናንተ ምን ይሻለኛል? የድሮ ወንበር ገደፍ አድርጎ ይዝን ነበር። ያሁን እኔ በውጭ ኢትዮጵያ ደረጃ ከመጣ በኋላ ደግሞ ምን ምን እንደሆንኩ አታውቁም፣ አታውቁም። ወይ ጉድ ውፍረት! ወደ ሀሳቤ ልሂድላችሁ። ለማንኛውም ግን ወደ ኢትዮጵያ ስትሄዱ ማለት ነው፣ ኢትዮጵያ በተለይ እዚህ ፋኖ ምናምን እያላችሁ ቅን ቅን ስትሉ የምትሉ ሰዎች ማለት ነው፣ የምትሉ ሰዎች ተጠንቀቁ። ቅን ቅን ማለታችሁን አቁሙ። ቅን ቅን ማለታችሁን አቁማችሁ ብትችሉ ብትችሉ ቅን ቅን ስትሉበት የነበረውን ስልክ ይዛችሁት እንዳትሄዱ፣ ባትችሉ ደግሞ ገና ልትሄዱ አንድ ወር 2 ወር ሲቀራችሁ ያላችሁን ከስልካችሁ ላይ ያላችሁን ነገር አጥፉት። ቅን ቅን ማለታችሁን አቁሙ። ምክንያቱም የእናንተ ጦስ ለቤተሰብ ሁሉ ነው የሚተርፈው። በማስቀጠል ደግሞ ኢትዮጵያ ሄጄ በጣም እውነት ለመናገር ለረጅም ዓመት አልሄድኩም። እስከ ዛሬ ድረስ በሄድኩኝ ምን አለበት ብዬ ስቆጭ ነበረ። ምን አለበት እስከ ዛሬ ድረስ ይህን ያህል ረጅም ዓመት ሰው ሀገር ባልተቀመጥኩ፣ ሄጄ ቤተሰቦቼን አይቼ በመጣው። ብዙ በህይወት ያላገኘኋቸው ሰዎች አሉ ማግኘት የምፈልጋቸው። እግዚአብሔር ይመስገን እናትና አባቴ በህይወት አግኝቻለሁ። ግን ከእናትና አባቴ ውጭ ደግሞ በጣም ብዙ በህይወት ባገኛቸው ብዬ የማስባቸው የምፈልጋቸውን ሰዎች አላገኘውም እና በቃ ረጅም ዓመት መኖሩ እውነት እኔ በጣም የሚጸጽተኝ ነገር ቢኖር አሁን ማለት ነው ይሄን ያህል ዓመት ሙሉ እዚህ ሀገር መቀመጤ። ቤተሰቦች በጣም ነው ደስ የሚለው። ቤተሰብ ያው የሚያስቸግሩት ነገሮች አሉ። በጣም ብዙ የተቸገርኩባቸው፣ በጣም እኔም አይደለሁም ቤተሰቦችም ሁሉ የተቸገሩበት ሁኔታ አለ። ግን እሱን ተውና ለእኔ ግን በቃ ከዛ በኋላ በጣም የወፈርኩት ሁሉ ከመጣው ኢትዮጵያ ሂጄ ማለት ነው፣ ከመጣው በኋላ በጣም ነው የወፈርኩትኝ። በቃ እረፍት የተሰማኝ። አሁን በፊት ብዙ እንቅልፍ ራሱ ቸግር ነበር። ሌሊት ራሱ በቃ በህልሜ ምናምን እየመጡ እንትን ይለኝ ነበር፣ ይረብሸኝ ነበር። በቃ ብቻ ግን አሁን ማለት ነው እበላለሁ፣ እሰራለሁ፣ እበላለሁ፣ እተኛለሁ እና ሰላም ነው የምታገኙት። ማርያምን እውነቴን ነው። በቃ ይመስላለኝ አንዳንዴ ይሄን ብሄድ እንደዚህ ባጠፋ እንደዚህ ቢሆን፣ ግን እውነት በጣም የተጸጸትኩት ነገር ቢኖር ይሄን ያህል ብር ይሄን ያህል ደስታ ሊሰጥ ማለት አይችልም። ግን በጣም ነው የምትደሰቱት። በቃ ከቤተሰቦቼ ጋር ምናምን ሂጄ ያሳለፍኩት ጊዜ ያው የሚያስከፋውን አልነግራችሁም፣ ብዙ የሚያስከፋ ነገር አለ። ግን በጣም ነው የምትደሰቱት። በቃ በህይወቴ እውነት ቢደጋገም ቢደገም ብዬ የማስበው አሁን ክፍለ ሀገር ሄጄበት የነበረውን ጊዜ ነው እና በዛ ብዙ ሰው አለ እንደኔ ማለት ነው 7-8 ዓመት ምን ይዤ የሚለውን እያሰበ ወይ ደግሞ አንድ ጊዜ አንዱ በተለይ ጠፍቶ የሚሰራ ሰው ብዙ ነው እንትኑ ማለት ብዙ ችግር አለው። ጠፍቶ ይሰራል ሲባል ብቻ ዝም ብሎ የወረቀት አልባ አለመሆን አለ። ከዛ ሁሉን ነገራችሁን ደግሞ ትኬት የምትቆርጡት ምን የምትሉት ራሳችሁ ናችሁ። ቢያንስ ኮንትራት ቢሆን አንዳንዶቹ ትኬት ይቆርጥ ማለት አንዳንዶቹ ሳይሆን ኮንትራት ሙሉ ለሙሉ ትኬት እነሱ ይቆርጣሉ። ከዛ ደግሞ አንዳንድ ነገሮችንም እንትን ይላሉ። አንዳንዶቹ ደግሞ ደመወዝም ሄዳችሁ እስከምትመጡ አይቆርጡም። ስትመጡ 2 ወር አልፋችሁ ስትመጡ የ2 ወር ደመወዛችሁን ይሰጣሉ አንዳንዶቹ ማለት ነው። አንዳንዶቹ ደግሞ ደመወዝም እንትን አይሉም። ይሄ እንደ ሰዎቹ ነው።
እኔ አሁን ጓደኛዬ ኮንትራት ናት። ኢትዮጵያ ሄዳ ደርሳ ስትመጣ 2 ወር ነው ሄዳ ተቀምጣ የመጣች፣ ግን ሰራተኛ ተክታላችኋለች። 2 ወር ሄዳ ቆይታ መጣ። እዚህ ስትመለስ ሌላ ያን የ2 ወር የሰራችበትን ብር ያልሰራችበትን ኢትዮጵያ የሄደችበትን ሰጥተዋታል። ከዛ ትኬቱ ምኑ ብለው እንደዛ የሚያደርጉም አሉ። ግን ማርያም በራሳችሁም ቢሆንም ትኬት ቆርጣችሁ ቤተሰቦቻችሁን ሄዱ ሄዱ። እውነት በጣም ነው የምትጸጸቱት። እኔ ምን አለበት ከዛሬ 4 ዓመት ከዛሬ 3 ዓመት በፊት ሂጄ ቢሆን እነከሌ እነከሌን አገኛለሁ ብዬ፣ ግን እግዚአብሔር ይመስገን አሁንም እና ቤተሰቦቻችሁን እዩ ሂዱና። ስደት መውለት ብዙ ነገሩ አይሞላም። በቃ እኔም ነገ ዛሬ ነገ ዛሬ መጨረሻ ላይ ማለት ነው እናቴ በፋሲካ ልና ፋሲካ ሲደርስ ስልኬን አጠፍቼ ጸጥላለሁ። በጥር ልና ጥር ሲደርስ ስልኬን አዘጋግቼ እልምላለሁ። ከዛ እንደዛ እያልኩኝ ከብዙ ጊዜ በኋላ ገባለሁ ብዬ ያሰብኩት በ4 ዓመቴ ነው ገባለሁ ብዬ በቃ አቅጄ የነበረው፣ ግን ከዛ ከ4 ዓመቱ እጥፍ እጥፍ ነው የጨመርኩት። እና መጨረሻ ላይ እናቴ ገብርኤልን ብላ ስታስምለኝ ነው በቃ ገብርኤልን ብላ ገብርኤልን ብለሽ ማይ በፋሲካ እመጣለሁ ያለችኝ ማልኩኝ። ያንን መሀል ላይን ደግሞ እንትን ማለት አልችልም እና በቃ የሆነው ነገር በጣም ብዙ ነገር እዚህ ሆናችሁ ስታስቡት ብዙ ነገር ነው የሚያስፈራው። አማራ ክልል ጎንደር አካባቢ ነው የሄድኩት እኔ። አማራ ክልል ደግሞ ሲሆን ጦርነቱ አለ ምኑ አለ በጣም ያስፈራል። እና በዛ አጋጣሚ ጦርነቱ ብዙ ነገሮች በሚቀጥለው ቪዲዮ ሰራላችኋለሁ። ግን ለአሁኑ ግን በዚህ ቪዲዮ ላይ ልነግራችሁ የምችለው ስደት ዓለም ላይ ብዙ አገር ብዙ ዓመት የምትኖሩ ሰዎች ማለት ነው ሄዳችሁ ቤተሰባችሁ በቃ እዛ ሀገር አንኖርም እንኳን ባትሉ ማለት ነው ሄዱና ቤተሰቦቻችሁን አይታችሁ ነው። እኔ ቤተሰቦቼን በእውነት በቃ እስከ ዛሬ ድረስ የናፈቁኝ፣ እስከ ዛሬ ድረስ እንትን እያልኩኝ የኖርኩትኝ እንደዚህ ማለት አንዳንዴ በጣም የተጨነቃችሁበት ነገር በጣም ይሆንብኛል ያላችሁት ወይም ደግሞ ይደርስብኛል እዛ ብሄድስ እንዲህ ቢፈጠር ማለት ብዙ ነገር የሚያሳስብ አለ። ለምሳሌ እኔ አሁን በዚህ ጦርነት መሀል አሁን ምናምን ብዬ ማስብ የነበረ አንዳንድ ሰው ስታማክሩ ማለት ነው ኧረ አሁን እንዳትመጪ አሁን እናቴ እኛ መንቀሳቀሻ አጥተናል የሚል ነገር አለ። በዛ በዛ እንትን ብዬ ነበር፣ ግን ሞት ሞት ከሞትኩ በቃ ልሙት ብዬ ነበር የሄድኩት። በሚቀጥለው ቪዲዮ የደረሰብኝን በደል ምናምን እነግራችኋለሁ። ተሰቃይቻለሁ፣ አልተሰቃየሁም አልላችሁም። ተሰቃይቻለሁ፣ ፍዳዬን አይቻለሁ። ግን ጮኩኝ መሰልኩ እናንተ ጮኩባችሁ። ለምንድን ነው ለሚዲያ አዲስ የሆንኩ መሰለኝ ዛሬ በጣም ረጅም ጊዜ በኋላ ስለሆነ የከፈኩት እና ቤተሰቦቻችሁን እስካሁን ረጅም ዓመት ላይ ሰው ሀገር ሌላ ለምሳሌ ማለት ነው ሌላ አረብ ሀገር ላይ ሆናችሁ በህገ ወጥ እየሰራችሁ እዛ ሀገር ላይ ተከንስላችሁ ብትገቡ ራሱ ሌላ ሀገር መሄድ ትችላላችሁ። አንዳንድ ሰዎች አሁን እዚህ ሀገር ብወጣ ተመልሼ አልመጣም የሚለው ነገር እያሳሰባቸው ነው። እውነት ተመልሳችሁ ትመጣላችሁ። ተመልሳችሁ የማትሄዱባቸው ቤተሰቦቻችሁ ማግኘት አትችሉም። እኔ በህይወት ያላገኘኋቸውን ሰዎች የትም ብገባ ማግኘት አልችልም እውነት ለመናገር። እና ሄዱ ቤተሰቦቻችሁን እዩ። በማስቀጠል ደግሞ ኢትዮጵያ ሄጄ የደረሰብኝን በደል ተደብድቤያለሁ። እንዴት ኧረ ወይኔ ተደብድቤያለሁ፣ ተገርፌያለሁ፣ ተምን ብያለሁ። ያለውን ነገር እነግራችኋለሁ በቀጣይ ቪዲዮ።